ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የሰማዕቷ ቅድስት አርሴማ፣ የአባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ክቡር አባታችን አባ ጸጋ ማርያም ቅዳሴው ስነ ስርዓት ቀዳሹን ካህን የተራዱ በሌሊቱም የኪዳን የታምራት ጸሎት ሲሳተፉ የነበሩ አባታችን፣ በቅድስተ ቅዱሳኑ አገልግሎት በቅዳሴው ስትራዱ የቆያችሁ ዲያቆናት ወንድሞቼ፣ የሁላችንም መገኛ የሆናችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እናቶቼ እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት፣ ከደናግላን ሁሉ ጋር ስሙ የከበረና የተመሰገነ ይሁን። ወገባችሁ የታጠቀ መብራታችሁም የበራ ይሁን በሚል ለአጭር ደቂቃዎች እንማራለን። ወገባችሁ የታጠቀ እስቲ በሉ፣ መብራታችሁም የበራ ይሁን። አሜን። በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ የምናገኘው ሕያው የእግዚአብሔር ቃል ነው። እንግዲህ እንደ ቤተክርስቲያናችን አስተምሮ ዘመነ አስተምሮ ላይ ነው የምንገኘው። ዘመነ አስተምሮ ማለት ባለፈውም እንደተነጋገርነው የእግዚአብሔር መሐሪነት፣ ይቅርባይነት፣ ቸርነት የሚነገርበት ጊዜ ነው። ይሄ ጊዜ በ7 ዓመታት ውስጥ የተለያየ ሳምንታት አሉት። በአንድ ጊዜ 4 ሳምንት፣ በአንድ ወቅት ደግሞ 5 ሳምንት ይሆናል እና ይህ ዘመን አስተምሮ ነው። ከዚያ በኋላ ስብከት ይገባል ማለት ነው። እንግዲህ በዘመን አስተምሮ የማንን ቸርነት የማንን ይቅርባይነት ነው እንማረው ተባባልን? የእግዚአብሔርን ይቅርባይነት የተማማርንበት ጊዜ ነው። ይሄ የመጨረሻው ሳምንት ነው ማለት ነው እና ከዚያ ቀጥሎ ደግሞ ስብከት አለ። ዛሬ የተነበበ ወንጌል በሉቃስ ወንጌል ምዕራፍ 12 ቁጥር 35 ከቁጥር 32 ጀምሮ ያለው ነው። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። የእግዚአብሔር መንግስት የተዘጋጀችው ለእኔና ለእናንተ መሆኗን ወንጌሉ ይናገራል። ለእኔና ለእናንተ ነው፣ አትፍሩ። ሲኦል እንገባለን ብላችሁ አትፍሩ ማለቱ ነው። አትገቡም። ለምን? ወገባችሁ የታጠቀ ከሆነ መብራታችሁም የበራ ከሆነ አትፍሩ። እግዚአብሔር ይህንን መንጋ መንግስቱን ሊያወርስ ነው የጠራው ማለቱ ነው። ያላችሁን ሽጡ አለ ደግሞ። ማለት ቅዱሳን ሐዋርያት በማቴዎስ ወንጌል ምዕራፍ 10 ላይ እንደተገለጸው በተለያየ መልኩ ነው የተጠሩት። አጠራራቸው ከፊሉ መንግስት ሰራተኛ የነበረ ነበረ። ለምሳሌ የምታስታውሱት አለ? መንግስት ሰራተኛ ሆኖ የተጠራ ማቴዎስ አለ። ተባረኩ አባቶቼ። እና ማቴዎስ መንግስት ሰራተኛ ነው እና የመንግስት ወይም የገቢዎች ሚኒስቴር የሚሰራ ሰው ነው። ከኋላ ግን ጥሎ በቃ ዓለም በቃኝ፣ የዓለምን ጣፋጭነት አየው፣ የዓለምን ከንቱነት፣ ከንቱ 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 ንብረቱ እስመ ኩሉ ኃላፊ ውእቱ ይላል አባ ጊዮርጊስ ዘጋስጫ። ሁሉም ከንቱ ነው። የምድር ኑሮ የምንኖረው ኑሮ ሁሉ ያልፋል። አይደለም እንዴ? ውሎ ውሎ ከቤት ኑሮ ኑሮ ከሞት ነው። ሁላችንም መሄጃችን ወደ መንግስቱ ነው። አይደለም እንዴ? ስለዚህ አትፍሩ፣ ወደ መንግስቱ ነው የተጠራችሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ነገራቸው። ያላችሁን ሽጡ አላቸው። ማለት ሀብት ንብረት የነበራቸው ባለትዳሮችም ነበሩ። ባለትዳር የነበሩ ልጆቻቸው ነጋዴ የነበሩ ነበሩ። ለምሳሌ በንግድ ስራ ተሰማርተው ማለት አሳ አጥማጆች ነበሩ። በጣም የሚገርመው ነገር ጌታችን ዛሬ በዝግታ ነው ማስተምራችሁ፣ ቅዳሴም ትንሽ ስለደከምኩ ማለት ነው። እየሰማችሁ ነው። እና በጣም የሚገርመው ነገር ጌታችን ሐዋርያትን ሲመርጣቸው በጣም በሚያስደንቅ ሁኔታ ነው የመረጠው። ሰው የሚንቃቸውን ግን እርሱ አከበራቸው። ማን የሚንቃቸውን? ሰው የሚንቃቸውን። አሳ አጥማጅ በጣም የተጠላ ነው ማለት ክብሩ ከሌላው ማን ነው አሳ አጥማጅ ታውቃላችሁ? አሁን በሰሜን ኢትዮጵያ አሳ አጥማጆች በወንዝ ዳር ነው የሚኖሩት። ማን ማህበራዊ ትስስር ውስጥ ያስገባቸዋል? እቁብ እድር አብረው አይጥሉም። ሰው አያስጠጋቸውም። ማዘጋጃ ቤት እንኳን መሬት አይሰጣቸውም። አይደለም? የተጣሉና የተናቁ ናቸው። የተናቁ ወገኖች የሆኑትን ሁሉ ሳይቀር ጌታችን ሰብስቧቸዋል። አንዳንዱን ከአንድ ቤት ውስጥ ሁለት ይጠራቸዋሉ። ለምሳሌ ጴጥሮስና እንድርያስ ሁለት የአንድ አባትና እናት ልጆች ናቸው። ማንና ማን? ጴጥሮስና እንድርያስ። ሌላም አሉ። ያዕቆብና ዮሐንስም የአንድ አባት የአንድ እናት ልጆች ናቸው። አራቱን ከአንድ እናት ከአንድ አባት የተለያየ ቤተሰብ ውስጥ ሁለት ሁለት ጠርቷል ማለት ነው። አሁን ቤተክርስቲያን ውስጥ ስትመጡ ብርቱ የሆኑ ቤተሰብ አለ። ሁለት ሴት ልጅ ወልዳችሁ ሁለቱም ቤተክርስቲያን የሚመጡ አሉ። አንዳንዱ ቤተሰብ ደግሞ ከፊሉ አንዱ ያንቀላፋል፣ አንዱ ይመጣል። አይደለ? እንዲያም ይሆንም ድካም አለ ብቻ እና እግዚአብሔር ከድካም ሁላችንም ያሳርፈን። ከክፉ ድካም ከስጋ ድካም ማለት ነው። ወገባችሁ የታጠቀ ይሆናል። በክርስትና እቺ አንድ ቀን ብቻ ነው እኛ እግዚአብሔር የምናመልከው። በዚች ቀን የታጠቅን ጠንካሮች ብርቶች ልንሆን ያስፈልጋል። ብርቶች ልንሆን እንደሚያስፈልግ ጌታችንን መድኃኒታችን ኢየሱስ ክርስቶስ ነግረዋል። እነ ጴጥሮስና እንድርያስ እንደተመረጡ ሁሉ ያዕቆብና ዮሐንስ ሁለት ወንድማማቾች ናቸው። ከዚያ ውስጥ ደግሞ ጌታን በገጹ በመልኩ የሚመስለው ሁሉ ነበረ። ማን ነው ስሙ? ዮሐንስ። ተመልከቱ፣ ዮሐንስ ጌታን ይመስለው ነበረ። ይሁዳ ያስፈለገበት መሰረታዊ ምክንያት ዮሐንስና ጌታ በመልክ ይመሳሰላሉ። ታዲያ ኢየሱስ የቱ እንደሆነ በምን ልናቅ እንችላለን? ኢየሱስን ያዝን ብለን ዮሐንስን እንዳንይዝ ምን ይሻለናል ሲሉ፣ አይ የምትከፍሉኝ ከሆነ እኔ እጅ አሳያችኋለሁ፣ አስቀድሜ እጅ የምስመው ሰው እርሱ ኢየሱስ ነው። ያን ጊዜ ወስዳችሁ ሾተል ገመድ የያዙ ሰዎች መጥተው ጌታችን ኢየሱስ ክርስቶስን ከሐሙስ ሌሊት ጀምሮ እስከ ቀራንዮ መስቀል ዓርብ እስኪነጋ እስከ 11 ሰዓት ድረስ ሕማም ያጸኑበት ነበረ። በጣም ብዙ ድካም ያጸኑበት ነበረ። ይጎትቱት ነበረ፣ ይገርፉት ነበረ፣ በጥፊ ይመቱት ነበረ፣ ይተፉበት ነበረ። ተናገር እያሉ ብዙ ብዙ መጥፎ ስድብ ቃል ሁሉ ሳይቀር ሁሉ ጌታችን ኢየሱስ ክርስቶስ ላይ ይናገሩ ነበረ። እርሱ ግን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ይቅር እያለ ይቅር ባይ ነውና ይቅር እያላቸው እንደሄደ እንመለከታለን። እና ያላቸውን ሁሉ ሸጠው ጥለው ነው በቃ የተከተሉ። ሁሉን ትተን ተከተልን። ሁሉን ትተው ነው የተከተሉት። እኛ ለምሳሌ አንዳንዴ በሕይወታችን ውስጥ ብዙ ፈተና አለ። በትዳር ዓለም ውስጥ ስንኖር ሁለቱም ብርቱዎች አድርጎ እግዚአብሔር ይፈጥራል። አንዳንዴ ደግሞ አንዱን ደካማ ያደርገዋል። ባል ቤተክርስቲያን መሄድ ሲፈልግ ሚስት no ትላለች። አይ ዛሬ መቆየት አለብህ፣ እንዴት ነው በዚህ ሌሊት ጅብ ቢበላህስ? በአሜሪካ ጅብ የለም በእርግጥ እንደው ይበርድሃል ተኛ ትለዋለች። ወይ ሚስት ልትነሳ ብለያል እንዴ በዚህ ጨለማ እንዴት ብለሽ ነው የምትሄጂው ብቻሽን ይላታል። ሕፃናቱም እንደዚሁ ናቸው። በርትተው ተነስተው ሊሄዱ ሲነሱ አይ ገና በዚህ ጨለማ እንዴት ቤት ሀገር ነው የምትሄደው? ገና ካህናት ሳይሄዱ አንተ የት ነው የምትሄደው? ይላል። ተመልከቱ፣ ሁሉን ትቶ መከተል ያስፈልጋል። ሁሉን ነገር መተው ያስፈልጋል። ቤተክርስቲያን ስንመጣ የስጋ ሀሳባችን መተው ተመልሰን እንደርስበታለን ለማለት ነው። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ ያላችሁን ሽጡ አላቸው፣ ምጽዋትም ስጡ አለ። ምጽዋትም ስጡ አለ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ፣ መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል ይላል። ለምሳሌ ለቤተ ክርስቲያን መስጠት በሰጠን ቁጥር የባለቤትነት ስሜት ይሰማናል። በሰማይ መዝገብ እየሰበሰብን እንዳለን እናስባለን። ገንዘብ ብቻ አይደለም የሚሰጠው። መጀመሪያ ልቦናችንን ለእግዚአብሔር መስጠት ያስፈልጋል። ከምንም በላይ ልብን እግዚአብሔር ልቦናችንን ይፈልጋል። የልብሳችንን መቀደድ ሳይሆን የልቦናችንን መቀደድ ዝግጁ መሆን ያስፈልጋል።
በቅዳሴው ስነ ስርዓት፣ በስርዓት አምልኮ ሁሉ ልቦናችን ከሰማያዊ አምላክ ከእግዚአብሔር ጋር መሆን ይኖርበታል። ስናመልከው ታቦታቱ ሲወጡ ልቦናችን ከእግዚአብሔር፣ እንዲሁም ዲያቆኑ ምን ይላል? ልቦናችሁ በሰማያት ካለው ከእግዚአብሔር ጋር ይሁን ይላል። አይደለ እንዴ? እጆቻችሁን አንሱ ይላል። እጆቻችሁን አንሱ፣ ቀሳውስት እጆቻችሁን አንሱ፣ ምዕመናን አንሱ፣ እጆቻችሁን አንሱ ወደ ሰማይ። ሰፊዐ እድ ይባላል። እጅን መዘርጋት ማለት ነው። እግዚአብሔር እጃችንን ስንዘረጋ ያጣነውን ነገር ከሰማይ ይልክልናል፣ በረከቱን ያወርድልናል። ባለፈው እንደተማርነው ልጅ ያጣ ልጅ ያገኛል፣ ሀብት ያጣ ሀብት ያገኛል። ብልጽግና ስጋዊም መንፈሳዊም ብልጽግና ከእግዚአብሔር እጅ ነው የሚሰጠው። አይደለም እንዴ? ብል በማያጠፋበት በሰማያት የማያልቅ መዝገብ ሰብስቡ ያለው የተራበን አብሉ፣ የተጠማን አጠጡ። አሁን ገና የቀረበ ነው። ገና ሲቀርብ ትዝ የሚለን በገና ቀን ያው እዚህ ሁሉም ጾሙን አያድርም አይደል? ማለት ጾሙን የሚፈታበት አለ። ግን ኢትዮጵያ ሀገራችን ውስጥ ጾም መፍቻ የሚያጡ ብዙ ወገኖቻችን አሉ። የሚላስ የሚቀመስ የሌላቸው አሉ። እነሱን ማሰብ አስፈላጊ ነው። የተዋችኋቸው፣ የረሳችኋቸው፣ በተለያየ አጋጣሚ በጸብ ምክንያት የተለያያችኋቸው ቤተሰቦቻችሁ ሊኖሩ ይችላሉ። ይቅርታ፣ ይሄ ጊዜ ብያችኋለሁ ቅድምም፣ የይቅርታ ጊዜ ነው። ሰውን ይቅር የምንልበት ጊዜ ነው እና ይቅር ብለን እነዚያን መጠየቅ አለብን። እንዲያውም የሚገርማችሁ በቅርብ ጊዜ ኢትዮጵያ ሀገር አንድ ቤተሰቦቻችን አሉ፣ አንድ ቤተሰብ አለችኝ እና እንዴት ነው የማደርገው? ስጋው ደግሞ መቀበል ፈልጌያለሁ፣ ነገር ግን ከቤተሰቦቼ ጋር ተጣልቻለሁ ብላ አንዲት እናት አማከረችኝ። ይሄ የምነግራችሁ ለእኛ ትምህርት እንዲሆነን ነው። ከዛ የተጣላናቸው ያዘኑብን ካሉ እነሱንም ይቅርታ መጠየቅ ያስፈልጋል አያስፈልግም? ያስፈልጋል። ሰላማዊ የሆነ ግንኙነት ያስፈልጋል። በስልክ እዛ ካሉ ቤተሰቦቻችን ጋር እንዴት ነው እየተነጋገርን ያለ ነው? መጠያየቅ፣ በጎ ምላሽ፣ በጎ ንግግር በጣም አስፈላጊ ነው እና ይህንን ማድረግ አስፈላጊ ነው። ወገባችሁ የታጠቀ መብራታችሁም የበራ ይሁን ይላል። ወገባችሁ የታጠቀ ይሁን ማለት ምን ማለት ነው? ለምሳሌ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ትሕትናን እንደ ልብስ ታጠቁ ይላል። ምንን እንደ ልብስ ታጠቁ? ትሕትናን እንደ ልብስ ታጠቁ። እንግዲህ ቤት ውስጥ ትሕትና የሚጀምረው መጀመሪያ ቤተሰብ ነው የሚያስተምረው። መምህር የሚሆነው ባልና ሚስቶች ናቸው የሚያስተምሩት። እንግዲህ ብዙ ጊዜ ስለ ባልና ሚስት አነሳለሁ አይደል? ትዳር ውስጥ ከገባ በኋላ ስለ ባልና ሚስት ማንሳት በጣም ይቀናኛል። እኔ ለምን እዚህ ውስጥ ባልና ሚስት ያልሆነ በጣም ውስን ሰው ነው አይደለም? በጣም ውስን ሰው ነው። ያላገባችሁ አግቡ ደግሞ፣ ዝም ብላችሁ እንዳትቀመጡ። ማግባት ቅዱስ ነው፣ ጋብቻ ቅዱስ ነው፣ መኝታው ክቡር ነው አይደል የሚለው። ስለዚህ ያን ማድረግ አስፈላጊ ነው። እሺ፣ ወደ ቀደመ ነገር ልመለስ። ምንድን ነው ያነሳሁት? ትሑታ። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ምንድን ነው ያለ? ትሕትናን እንደ ልብስ ታጠቁ። ትሕትናን ማስተማር መጀመር ያለብን መጀመሪያ ባልና ሚስቶች ናቸው። ለልጆቻቸው የሚያስተምሩት እነሱ ናቸው። አሁን ለምሳሌ ስትጠሩት ልጆቻችሁ ወይም ስትጠሯቸው አቤት ሲልኩት ወዴት የማይል ከሆነ ያ ልጅ ምን ትሉታላችሁ? አያሳዝናችሁ? እዚህ ቅድም በእርግማን የተወለደው ልጅ አለ፣ ቀንድ አውጥቶ የተወለደ። እነሱ ቀንድ የላቸውም እንጂ እዚህ ተወልዶ የሚያስቸግረን ልጅ በልቡ ክፉ ቀንድ አለ። ክፉ ቀንድ ያለው ማለት ለእናት ለአባት የማይታዘዝ፣ እሺ የማይል፣ ዝቅ የማይል ልጅ አለ። እግዚአብሔር እንደዚህ አይነት ልጅ አይስጣችሁ። አሜን በሉ እንጂ። ቤተ ክርስቲያን ላይም ብዙ አገልግሎት አለ። በትህትና የሚያገለግል ሰው ያስፈልጋል አይደል? ሰበካ ጉባኤ ላይ፣ በመንፈሳዊ አደረጃጀቶች፣ በማህበረ ቅዱሳን፣ በተለያዩ መንፈሳዊ አገልግሎቶች ውስጥ የሚሳተፉ ትሁቶች፣ ራሳቸውን ዝቅ የሚያደርጉ ሊሆኑ ይገባል። ትህትና ክብረትን ትቀድማለች ይላል ጠቢቡ ሰለሞን። ከምንም በላይ ጥበብ፣ አሁን ለምሳሌ በምድር ላይ እንደሱ የተሰጠው ጥበብ የተሰጠው ማን ነው? እንደ ጠቢቡ ሰለሞን ጥበብ የተሰጠው ሰው አለ? የለም። እርሱ ትሁት ነበረ። ትሁት ስለነበረ እግዚአብሔር ምን ሰጠው? ሁሉን ሀብቱንም ሰጠው፣ ልጅ ቢፈልግ ልጅ ሰጠው፣ በረከት ሁሉን ሰጥቶታል እግዚአብሔር። ትሑታን ልንሆን ያስፈልጋል። እኛ ትሑታን ስንሆን ልጆቻችንም ትሑታን ይሆናሉ። መምህራን በመድረክ የሚያስተምሩ ትሑታን ሲሆኑ ቤተክርስቲያንን በትህትና ማገልገል ያስፈልጋል። አንተ ትብስ፣ አንተ እርሶ ይበሉ፣ እርሶ ይበሉ ይባባላሉ አባቶቻችን በማህሌት ስርዓት ላይ። ለምሳሌ ምልጣን ቢኖር ምልጣኑ ዛሬ ኧረ እርሶ ይበሉ ይላሉ። አንዳንዱ ደግሞ ስርዓት ያልገባቸው ነጥቀው የሚወስዱ ደግሞ አሉ። ከዚህ ይሰውረን እግዚአብሔር። ኧረ እርሶ ይበሉ፣ ኧረ በእርሶ ያምራል፣ ኧረ እርሶ ይበሉ ነው የሚሉት። ይሄ ስርዓት ካልተማረ ዝም ብሎ ጭንቅላት ብቻ ተሸክሞ ለጭንቅላት ለጭንቅላትም ጠርሙስም ጭንቅላት አለው፣ ውስጡ ቀዳዳ ነው እንጂ አይደል? እና እግዚአብሔር ከዚህ ይሰውረን። ትሕትና ያስፈልጋል። ሰሞኑን እመቤታችንን አክብረናታል። ቅዳሴ ስነ ስርዓት ላይ ነበርኩኝ። ያው የነበራችሁ አስራ ምናምን የምናክል ምዕመናን ነበርን። እዚህ በጣም ደስ ይላል። እመቤታችን ወደ ቤተ መቅደስ የገባችበትን ቀን አስበን አልፈናል። ታኅሳስ ስንት? 3። ታኅሳስ 3 በ3 ዓመቷ ቤተ መቅደስ ልትገባ እናት አባቶቿ ይዘው መጡ። ከመጡ በኋላ ቀስቅሷቸው፣ አጠገባቸው የሚተኙ ሰዎች አሉ። እንዲህ ነካ አድርጓቸው፣ ዝም ብላችሁ በርገግ ብሎ ይነሳሉ። አይዟችሁ፣ ምንም አይሆኑም፣ አትፍሯቸው፣ ቀስቅሷቸው። እና ልክ በ3 ዓመቷ እንደመጣች እናት አባቷ ይዘው መጡና ትፈራለች። አሜሪካ ላይ መነካከት አይቻልም መሰለኝ፣ መንካት አይቻልም። ይሄ ቤተ መቅደስ ነው። ትንሽ ንኳቸውና ቀስቅሷቸው። እና እሷ ስትመጣ ዘካርያስ ካህኑ ወጣ፣ እንደዚህ ወጣና መልአኩ ፋኑኤል ነው ከሰማይ ህብስትና ጽዋ ይዞ መጥቶ ሊያቀብል ሲመጣ እንደ ይሄ በረከት ለእኔ የመጣ ነው ብሎ ካህኑ ወጣ ዘካርያስ። ተመልከቱ። አንዳንዴ እኛ ካህናት ስለሆን ብቻ ለእኔ ለእኔ ብቻ ማለት አስፈላጊ አይደለም ማለት። ካህኑ ዘካርያስ ሲመጣ ግን መልአኩ ወደ ሰማይ አረገ። ካህን ስላልሆነ አይደለም፣ ካህን ነው እኮ እሱ። ግን ዓላማ አለው፣ ጊዜ አለው። እግዚአብሔር ሁሉን ነገር የሚያደርግበት ቀን አለ። ዘካርያስ የተሾመበት ቀን አለ። ዘካርያስንና ሚስቱን ኤልሳቤጥን የባረከበት ቀን አለ። ደግሞ ይችን ቀን ደግሞ ለይቶ ይችን ሕፃን ነው ሊባርክ መልአኩ የመጣው። ካህኑን ንቆ አይደለም ወደ ሰማይ፣ ግን የመጣሁበት የዛሬ ዓላማዬ ይችን ሕፃን ማክበር ነው ብሎ አለ። ካህኑ ሁለት ሶስት ጊዜ ቢመላለስ ሲመለስበት አይ ነገሩ ይህ ለእኔ አይደለም አለ። ተመልከቱ፣ ትሕትና ይሄ ነው። ኤልሳቤጥና ዘካርያስ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? በእግዚአብሔር፣ በሰው ፊት አይደለም። አንዳንድ ሰው ለሰው ፊት ጻድቅ ይመስላል፣ በጀርባ ግን ሌላም ይሰራል አይደለም? ሁለቱም ባልና ሚስቶች በእግዚአብሔር ፊት ጻድቃን ናቸው። ነገር ግን በዚች ዕለት የተመረጠችዋ ሕፃን እመቤታችን ድንግል ማርያም ወደ ቤተ መቅደስ የምትገባበት ቀን ነው እና ተመለሰ እሱ። ይህ ነገር ለእኔ ዛሬ የተገባ አይደለም ብሎ ተመለሰ ማለት ነው። አንዳንዴ የመጣውን ነገር ሁሉ ለእኔ ለእኔ ብቻ ማለት የለብንም አይደለም? አሁን እስቲ ይሄ ለአንተ ይሁን፣ ይሄ ደግሞ ለገሌት፣ አንተ ትብስ፣ አንቺ ትብሽ ማለት አስፈላጊ ነው። በሀገራችን በኢትዮጵያ ለምሳሌ በአንድ ቤት ውስጥ ሁለት ሶስት ልጆች ተወልደው አቻ የሚመስሉ ከሆነ አንዱ የአንዱን ልብስ ለብሶ ያደገበት ዘመን እኮ አለ። አንዱ የአንዱን ጫማ፣ አንዱ የአንዱን ደብተር ቀዶ ሰፍቶ የተጠቀመበት ጊዜ የለም አለ። ተመልከቱ። አንዱ ለአንዱ፣ አንዱ ለአንዱ ማሰብ አስፈላጊ ነው በጣም። ጉርብትና የለም አሜሪካ ውስጥ፣ እኛን ያው ጎረቤት አጥ አደረገን እንጂ ጉርብትና ቢኖር ጎረቤት ከጎረቤት እሳት ይዋሳል። ቡና ጠጡ ይባላል፣ እርስ በርስ ይጠያየቃል። እዚህ ጉርብትና እንድናጣ አድርገው ሁላችን በሩ ዝግ ነው። በየቱ በኩል እንጎራበት? እውነቴን ነው የምላችሁ፣ በጣም አስፈሪ ነው። ሁሉ ብቻ በሩን ዘግቶ የሚኖርበት ሀገር አይደለም እንዴ? እሱን ተውት። እንዲያው ቤተ ዘመድ ያላችሁ አሉ፣ South North ቤተሰብ ያለን አለ። አንዱ አንዱን ጠርቶ ቢጠያየቅ፣ አብሮ ቢበላ፣ ሰንበት ቢጠያየቅ ጥሩ አይደለም?
አንድ ቤተሰብ ሆኖ በአንድ ከተማ እየተኖረ እርስ በርስ ማይጠያየቅ አለ። አንድ ከተማ፣ አንድ መንደር እንዴ! ይህ በጣም ነው። እግዚአብሔር ፍቅር እንደ ሸማ ያልብሰን። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተለያየ በኩል ነው የጠራቸው። ሴቶችም የተጠሩ አሉ። 36 ቅዱሳት አንስት ተጠርተዋል። በጣም ጌታን ሐዋርያትን ያገለግሉ የነበሩ ሴቶች አሉ። ለምሳሌ ልብሳቸውን ያጥቡ ነበረ። ግን ቅዱሳን ሐዋርያቱ በጸጋ እግዚአብሔር ስላከበራቸው ከፊሎቹ ወጣቶችም ነበሩ። ሽማግሌ ብቻ አልነበረም። ለምሳሌ የ55 ዓመት ሽማግሌው በጣም በእድሜ ባለጸጋ የነበረው ጴጥሮስ ነው። እሱ ራሰ በራ ሪዛም አረጋዊ ሽማግሌ ነው። ደግሞ እንደ ፊልጶስ አይነቱ ብርቱ ወጣትም ደግሞ ነበረ። ተመልከቱ፣ ፊልጶስ እነ ናትናኤል ወጣቶች ናቸው፣ ወጣቶች ናቸው። እነ ዮሐንስ ሁሉ ሳይቀሩ ገና በወጣትነት የእድሜ ዘመን ያሉ ናቸው። ተመልከቱ፣ ወጣቶችም ሳይቀሩ። ታዲያ ስጋው ደግሞ ሲዘጋጅ አረጋውያን ብቻ ይቀበላሉ። ለምን? ስጋው ደግሞ ቅድም አባታችን እንዳስተማሩት ስጋው ደሙን ወጣቶች መቀበል አለብን። በቃ መቀበል አለብን። ምንም አማራጭ የለንማ። መድኃኒት ስለሆነ ማለት ነው። መድኃኒት ስለሆነ ነው የምንቀበለው ስጋው ደሙን። ስለዚህ ቅዱሳን ሐዋርያትን ጠርቶ አመጣቸው። እንደውም የሚገርማችሁ ጴጥሮስን ዝቅ ብሎ ጌታችን እግሩን ሊያጥበው ሲለው ምንድን ነው ያለ? እንዴ ጌታ ሆይ ይህማ አይሁንብህ፣ እንዴት የኔን እግር ታጥብልኛለህ? እኔ ያንተን እግር ልጠብልህ እንጂ አለ ጴጥሮስ። ካላጠብኩ ከዚህ ህብረት አይኖርህም አለ። ከኔ ጋር ህብረት አይኖርህም አለ ጌታችን። እኛ ልንታጠብ ያስፈልጋል። ጌታችን እግራችንን እንዲያጥበን። እግራችንን ስንል እግር ብዙ ነገር ይሸከማል አይደል? ብዙ ነገር ይረግጣል። ያው ደግነቱ አሜሪካ ላይ ብዙ ቆሻሻ የለም እንጂ አይደል? ስለሆነ ነው ብዙ ጊዜያችን መኪናችን ውስጥ ስለምናሳልፍ እንጂ አሁን ብዙ ጊዜ መኪና፣ ሌላ transportation አማራጭ የሌላቸው ሰዎች በምናቸው ነው የሚራመዱት? በእግራቸው ነው የሚራመዱት። ባዶ እግር ማለት ነው። በመሰረቱ ባዶ እግር መራመድ በራሱ ጤንነት ነው ይባላል። ሳይንቲስቶች እንዲሁ አንዳንዴ ወደ ኋለኛው ዘመን ይመልሱናል፣ ጠቃሚነቱን እየነገሩን ማለት ነው። እና ቅዱሳን ሐዋርያት ለእግራችሁ ጫማ አታድርጉ ተብለዋል። ለእግራቸው በእርግጥ ጫማ አልነበራቸው፣ ጫማ አይኑራችሁ አላቸው። አሁን እናንተ ያለ ጫማ ሂዱ ማለት አይደለም፣ ደግሞ ሌላ ፈተና እንዳይመጣብን። እነሱ የተሰጣቸው ያለ ጫማ በእግራቸው ይሄዱ ነበረ። ቅዱሳን ጥለዋል። እነርሱ ሰውነታቸውን ረስተውታል። እነሱ ስጋቸውን ረስተው ስለ ነፍሳቸው ነው የሚያስቡት የነበረ። ኮረጆም አልነበራቸው። ኮረጆም አትያዙ፣ እኔ የሚያስፈልጋችሁን እሰጣችኋለሁ ብሏቸው ስለነበር ይመግባቸው ነበረ በየመንገዱ። ራበን ሲሉ እንዴ ጌታ ሆይ፣ እንዲያውም በጣም ይገርማል። ስብከት ጊዜ ስንወጣ ነው እንዴ ዛሬ አረዘምከው፣ ዛሬ አሳጠርከው ይባላል አይደል? እና ጌታችንም እንደዚህ ሲያስተምር እሱ ለካ ተመስጦ እያስተማረ ረጅም ሰዓት ቆይቷል። አንዱ ሐዋርያ መጣ፣ ጌታ ሆይ ሕዝቡ እኮ ደክሟል አለው። የሰማችሁ ነው። ሕዝቡ ደክሟል፣ በጊዜ እናሰናብተው፣ ምግብ ወይ የለም ምናምን፣ ወይ ገና ቤታቸው ደርሰው እስከሚመገቡ ይቸገራሉና እንዴት እናድርግ ሲል ከእናንተ መካከል ምግብ የያዘ ሰው የለም ወይ? እስቲ ፈልጉ አላቸው። ከዛ ፊልጶስ የተባለው ደቀ መዝሙር ገባና ወደ ሕዝቡ አንድ ወጣት ለካ ሁለት ዓሣና አምስት የገብስ እንጀራ ይዟል። እንዴ አምጡታ ታዲያ አለ። አመጡለት። ከዛ ባርኮ እንካችሁ ብሉ አላቸው። ለስጋቸው ማረፊያ እንዲሆን ሰጣቸው። አሁን ልክ ከዚህ አድንኑ ከተባለ በኋላ ትሄዱና ደጀ ሰላም ትንሽ ትቀምሳላችሁ አይደል? የዛ ምሳሌ ነው። የዛ በረከት ምሳሌ ነው። 12 ቅርጫት ተመለሰ ያለው ሳር ላይ ቁጭ ብሎ ነበር ይማሩ የነበሩት። አሁን የአሜሪካ ልጅ መሬት ላይ ቁጭ ብለህ ተማር ብትሉት እሺ ብሎ ይማራል? ወንበር "It is mine" ይላል አንዱ። የሚሽከረከር ወንበር ካለ አጠገባችሁ ሁለት ሶስት ልጆችን የምታስተምሩ ከሆናችሁ ደረቅ ወንበር ላይ ቁጭ ልማት አይፈልግም። የሚሽከረከረው ላይ መቀመጥ ይፈልጋል። አያችሁ፣ ምቾት ይፈልጋል። ለምን? ምቾት አስለምደነዋላ። ምቾት ነው ያስለመድነው። ቁጭ ብሎ ዝቅ ብሎ መሬት መማርን፣ ቁጭ ማለትን። አሁን እነ ዮሐንስ እና ፍሬዘር ካህናትን ሲያናግሩ እንደዚህ በርከክ ብለው ነው የሚያናግሩት። በርከክ ተንበርክከው ከካህናት እግር ስር ተንበርክከው ነው የሚያናግሩት። ይሄ ማለት ትክክለኛ ስርዓት ነው። እኛ አባቶቻችንን ድሮ ድሮ ጫማቸውን ነው የምንስመው ዝቅ ብለን። ከፍ ስንል ደግሞ ትዕቢት ሲመጣብን ጉልበት ጀመርን። ከጉልበት ደግሞ ትከሻ ጀመርን። አሁን ከዛ ደግሞ እዚህ ልንስም እንዳዳለን ሎቱ ስብሐት። ይሄ ስርዓት አለ። አሁን አንዳንዴ ካህናት ፈንጠር የሚሉት ያለ ምክንያት አይደለም። አገልግሎታቸው ቤተ መቅደስ ውስጥ ብዙ ስለሚቆዩ ሁሉም ሰው ዳኤቡሽ ብሎ አይቻልም አይደል? አይደለም። መስቀሉን ይባርካሉ አይደለም። መስቀሉ ደግሞ ከምንም በላይ መድኃኒትና ፈዋሽ ነው እና ወገባችሁ የታጠቀ ይሁን፣ የልጆቻችሁም ወገብ የታጠቀ ይሁን፣ በትህትና የታጠቀ ይሁን። አንድ ሁለተኛ መብራታችሁም የበራ ይሁን። መብራታችሁ የበራ ይሁን። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ የሰማዩ አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ይላል። ብርሃናችሁ በሰው ፊት ይብራ ማለት በጎ ስራችሁን ሰው ይወቅ፣ በሰዎች በውጭ ባሉትም ወገን ተመስጋኞች የተመሰገናችሁ ሁኑ፣ ብርሃኖች ሁኑ፣ በጎ ስራን ስሩ ለማለት ነው። አሁን አንዳንዴ ለምሳሌ ሀበሻ ሆነን እርስ በርስ ሰላም ማንባባል አለ። እንዲሁ ስታዩት የሆነ shopping center ወይም የሆነ ቦታ ትገናኙና ነጩ hi እያለም እንኳን ያልፋል። Hi, how are you ምናምን ይላል። ሀበሻ ለሀበሻ ሆነ እንዴ ጤና ይስጥልን ሰላም ሰላም አይባልም። ኧረ ሰላም በሉ፣ ሰላም ተባባሉ። እዚህ ብቻ አይደለም፣ እዛም ባለንበት ሀበሻ ይታወቃል በደሙ አይደል? ጤና ይስጥልን ይባላል፣ ሰላም ይባላል። እና ትሕትና ያስፈልጋል። መብራታችሁ የበራ ይሁን። ይህ በጎ ስራችን ደግሞ በውጭም ባለው የበራ ነው መምሰል ያለበት መሆን ያለበት። የሰንበት ተማሪዎች እዚህ ብርሃን መስለን በውጭ ደግሞ ስራችን ክፉ ከሆነ እንዴ ትላንት እዚህ ቦታ ያየኋት ልጅ፣ ትላንት እዚህ ቦታ ያየሁት ልጅ እንዴት እዚህ ያየሁት ሰው ሊለን አይችልም። ስለዚህ መጠንቀቅ አያስፈልግም። መብራት ነን እኛ ክርስቲያኖች ለሰዎች መብራት ነን። በበጎ ስራችን መብራቶች እንድንሆን እግዚአብሔር በቸርነቱ ያድለን። ያስተማረን የመከረን ቅዱስ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። አለመዳችሁ ቃለ ሕይወት ያሰማልን በሉ። ከጭብጨባው በላይ ማለት ነው። እኔ አንድ ነገር ልንገራችሁ። ሁልጊዜ ልክ መምህሩ ጨረሰ አይደል? ወስብሐት ለእግዚአብሔር ሲል ቃለ ሕይወት ያሰማልን መንግሥተ ሰማያትን ያወርስልን ይባላል። እሺ ይሄን ስርዓት እንዲሆን ነው እንጂ አመስግኑኝ ማለት በራሱ ከንቱ ውዳሴ ነው። ይሄ በጣም ክልክል ነው በቤተክርስቲያን ስርዓት። ግን ይሄ መማማሪያ ስለሆነ ልክ አንድ መምህር ወስብሐት ለእግዚአብሔር ቀጥሉ። አሁን ገብቷቸዋል ማለት ነው። አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናል። ተነሱ አድኑ ሊባል እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። ሙዳየ ምጽዋት በመካከላችሁ እየዞረ ነው። ፍታትም ስላለ እንድትቆሙ ነው። አብረን የዘመር አስተምሮናልና መክሮናልና ገስጾናልና እጃችሁ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና
አስተማሪያችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የግልጋሎታቸውን ዘመን ያስረዝምልን።